እሺ እንግዲህ እንደቀጠለ ነው ፕሮግራማችን። አሁን ደግሞ ወደ ጉራጌ ዞን እንመለስ እና እዛ ስንመለስ ደግሞ የምናገኘው ምንድን ነው?
አዎ።
ስለ ውበቱ ነው።
ስለ ውበቱ።
ስለ ውበቷ ሳውራ
ቀኑ መሽቶ ይነጋል።
ነጋ።
እሺ
ወፎቹ ሲንጫጩ
ውይ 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 ውይ!
ታዝኸኝ ግጥሙ አጠፋል።
ይሆናል።
ስለ ውበቷ ይቀጥላል።
ስለ ውበቱ በጉራጌ ዞን እዛ የሄድንበት አካባቢ ላይ በጣም ብዙ እጽዋቶች አሉ ለመድኃኒትነት ለውበት የሚጠቀሟቸውና ቃል ኪዳን ግርማ ጓሮ ዞር ዞር ብላ ስታይ ለጥርስ ውበት ጥርስ የሚያነጣ እንዲሁ ደግሞ ለጥርስ ህመም የሚሆኑ ተክሎች ነበሩና አንዱ በተለይ ከጥርስ ውበት ጋር በተያያዘ በጣም ይታወቃልና እሱን ነው የዘራችልን።
አዎ
እንዴ በጣም በጣም ቆንጆ ጊዜ ነበረ። እና አንተም ስትፍቁ ነበር አይቻችኋለሁ።
አዎ፣
ኧረ እኛም ፍቀናል መቅዲ፣
እኛ
እንዴ እኔ ግርም ያለኝ ምን እንደሆነ ታውቂያለሽ?
እኛም ፍቀናል።
በቃ ኮልጌት፣ እኛ እዚህ ኮልጌት የምንለው ጥርሳችንን ሲያመን የተለያየ ሕክምና የምንጠቀመው በባህላዊ በመፋቂያ ብቻ ጥርሳቸውን
የሚያቃጥል ምናምን
የተለያየ መፋቂያዎች ናቸው እንዳየሁት ከሆነ።
ያስውቡ ነበር። አዎ
አዎ፣ አንዳንዱ ይቆመጣል፣ አንዳንዱ
አይተሃል? ያቃጥላል።
ያቃጥላል።
ያቃጥላል፣ አንዳንዱ እንዲህ ምዝምዝ የሚያደርግ ነገር አለ።
አዎ፣ ነጣ አለ እንደውም አስፊቲ ጥርስ ልበል ከዛ በኋላ
እንዴ እኝ በሉ ተብለን እኮ freeze በቃ።
እንደዛ ፍቀን ሁሉም ሰው የፋቀ ነበር።
እስቲ ለማንኛቸውም የኛውን እንመልከት፣ አብረን እንቆይ።
ይሻላል።
ልሂድ ልቀላቀል ጸሎቴ ከሰራ ሕይወቴ እንዲቆራኝ ከጉራጌ ጋር ተራቸው ይዳረስ ለሁሉም ለሁሉም ኢትዮጵያ ሀገራችን።
ጋሼ እንደምን ዋሉ?
እንደምን አለሽ እናቴ?
እንዴት ኖት?
ሰላም ነሽ ወይ?
ደህና ኖት? እንዴት ኖት?
እግዚአብሔር ይመስገን። ደህና ነሽ?
ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አሜን አሜን።
የውበት ፕሮግራም እየሰራን ነበር።
እህ
እንግዲህ ለዛሬ ለስለ ውበቶ የምናዘጋጀው የጥርስ ውበት በገጠር አካባቢዎች እንዴት ይጠበቃል የሚለውን ለማየት ነው።
እህ እህ እህ
እስቲ ስሞትን ይንገሩኝ።
እኔ ገብረ ማርያም ደምሴ ይባላለሁ።
በጥንት ጊዜ እንዲሁም እስካሁን እዚህ አካባቢ በገጠር ሴቶችም ሆኑ ወንዶች የጥርሶቻቸውን ውበት በምንድን ነው የሚጠብቁት?
እህ የውበት የጥርስ መጠበቂያ መፋቂያ
አዎ።
እኛ ተፈጥሮ ባደለን በዛፍ አይነቶች አሉ። ጥርስ የሚያጸዱ ከተለያየ ባክቴሪያ የሚከላከሉ የጥርስ መፋቂያ የውበት መጠበቂያዎች አሉን።
በባህላዊ መንገድ።
በባህላዊ እኛ በዘመናዊ ጥርስ መፋቂያ አንጠቀምም እስከዛሬ ድረስ። ይኸውም እነሱ ስም ዝርዝራቸው አንደኛው ወይራ በእኛ ቋንቋ በጉራጌ ቋንቋ ቡና ይባላል።
ቡና።
ቡና። ሁለተኛ ደግሞ ብረተፈጀ ይባላል። ብረተፈጀ ቅርፊቱ ነው፣ ቅርፊቱ ነው እና እሱ ቅርፊቱ ከተላጠ በኋላ ከላይ ያለው ገለፈቱን ፋቅ ፋቅ ተደርጎ ለመፋቂያ ለጥርስ ውበት ይመቻል።
አሃ።
ሶስተኛ ደግሞ ልሙጫ ይባላል።
ልሙጫ።
ልሙጫ ይባላል። እሱም በዚሁ መልኩ ለውበት ለጥርስ ውበት የሚመች ነው። አራተኛው ደግሞ ጢፌ ይባላል።
ጢፈ።
ጢፌ የሚባለው ደግሞ ጥርስ ውስጥ የተለያዩ ባክቴሪያዎች ቢኖሩ ያቃጥላል፣ ሲታኘክ ያቃጥላል።
አሃ።
ለጥርስ ግን ምቹ ነው። ባክቴሪያዎች ቢኖሩ እልም አድርጎ የሚያጠፋ ነው እና ስለዚህ አንዱ ደግሞ አዣ ይባላል።
አዠ።
አዣ ይባላል። እንደ ሀረግ ነገር ነው። እንደ ሀረግ ነገር ነው። እንደዚህ ተቀጥፎ ሰብሰብ ተደርጎ በጥርስ ይታኘካል። ሲታኘክ ያቃጥላል። ይሄ ባክቴሪያዎች ያጠፋል። እኛ በአብዛኛው የምንጠቀመው በዚህ ነው። ዘመናዊ ጥርስ መፋቂያ እስካሁን ድረስ አንጠቀምም፣ አናውቀውም።
የእርስዎም ጥርስ እንግዲህ ውበቱን እንደጠበቀ ቆንጆ ነው ያለው፣ መፋቂያ የዘመናዊ ሳይነካው ማለት ነው።
አንቺም ቢሆን ካሁን በኋላ ምናልባት በዚህ ብትጠቀሚ ጥሩ ደስ የሚል ጥርስ ነው ያለሽና በዚሁ እንድትጠቀሚ ነው የምመክርሽ።
እሺ፣ አመሰግናለሁ። እሞክረዋለሁ። ያው አይቀርም ከእርስዎ ወስድና ከዛፉ እንግዲህ እንዳሉኝ ያሳዩናል።
በጣም ጥሩ። አዎ
ግን እኔ ለማለት የፈለኩት አሁን ለምሳሌ የተለያየ የጥርስ ህመሞች አሉ።
አዎ፣
ለነዛም የትኛው መፋቂያ ነው በእናንተ ወደ ሐኪም አትሄዱም እና ቅድም እንደነገሩኝ ሰምቻለሁ በመፋቂያ እንደሚድን የትኛው ነው?
ጢፊያ የሚባለው ነው።
አሃ።
ጢፊያና አዠ የሚባሉት ናቸው።
ህመም ያስታግሳሉ።
ህመም ያስታግሳሉ። በተለይ ጢፊያ የሚባለው ህመም ያስታግሳል፣ ባክቴሪያዎች ያጠፋል። ህመም የሚኖረው ውስጡ ባክቴሪያ ሲኖር ነው። እነዚህ ባክቴሪያዎችን የሚያጠፋ ጢፊያ የሚባለው የዛፍ ዝርያ ነው።
በቀን ስንቴ ይፋቃል?
ያው ጠዋት ነው የሚፋቀው። በተለይ ሴቶች ጆሮአቸው ውስጥ ነው የሚያስቀምጡት እንደ ጌጥ፣ እንደ ጌጥ ያቺ መፋቂያ ጆሮአቸው ውስጥ ጥርሳቸው በማይነካ መልኩ ገልብጠው ደግሞ እዚህ ሻሻቸው ውስጥ ያስገቡትና እና በተጠቀሙ ሰዓት ያነጹበታል።
አሃ። ያስቀምጣሉ።
ያነጹበታል፣ ያጸዱበታል።
በየትኛውም ሰዓት እንዲያገኙት ሻሻቸው ውስጥ ያስቀምጣሉ።
አዎ በየትኛው ጊዜ እንዲያገኙት ጆሮአቸው ውስጥ፣ በአሁን ሰዓት ደግሞ ሁሉም ቦርሳ ያዥ ነው፣ ቦርሳ ውስጥም ይዙታል እና በሚያስፈልጋቸው ሰዓት ይሄ ለምሳሌ እንደ ቆሎ፣ ገብስ ከተመገቡ በኋላ ጥርስ ውስጥ ስለሚቆይ ያንን ያጸዱበታል።
አዎ ከተመገቡ በኋላ
አሁንም አሁንም በሱ ያጸዳሉ።
ይሄ ምንድነው?
ቡና አዎ ለጥርስ ንጣት እነዚህ ናቸው።
ቡና ለጥርስ ንጣት። ስለዚህ ይሄ አንድ አይነት ነው፣ ቡና ብቻ ነው ማለት ነው።
አንድ አይነት ነው፣ ቡና ነው።
ሁለተኛውን ደግሞ አሁን ከየት ነው የምናመጣው? ከዚች ውስጥ
ሁለተኛው ከዚህ ውስጥ ነው የምናመጣው። እሺ
ታሪኩን ሰንጌ ከጉራጌ መጣው ፍቅር ዝምድና ፈልጌ፣ ከጉራጌ መጣው ፍቅር ዝምድና ፈልጌ።
መጣው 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 መጣሁ መጣሁን ጉራጌ ዝምድና ፈልጌ በጉራ።
ይሄ ደግሞ ልሙጫ ይባላል።
ልሙጬ
ውበት መጠበቂያ ለጥርስ፣ ጥርስ የሚያነጻ፣ ጥርስ የሚያሳምር፣ ለንጣት ለማሳመር ብቁ የሆነ የዛፍ ዝርያ ነው። ስሙ ልሙጫ ይባላል።
ልሙጬ ይባላል።
ልሙጫ ይባላል። ልሙጫ ማለት ይሄ ነው።
ይሄኛው ነው። እሺ፣ በጣም አመሰግናለሁ።
አዎ
ሁለቱን አይነት የመፋቂያ አይነቶች አይተናል።
አዎን፣ አዎ
ከውበት ጋር ፈካ ፍንትው አድርገው የሚያጸዱ ጥርሶችን ማለት ነው።
ትክክል።
ሌሎቹ ሶስት የቀሩን የት ነው የምናገኘው?
ሶስት የቀሩት ወደ ገደላማ አካባቢ ነው ያሉት። አሁን ወቅቱም ኃይለኛ ዝናብም ስላለ ድጥ አለው፣ ድንጋይ አለው። እኛ የለመድነው አካባቢ ነው፣ ችግር አይኖርም። አንቺ ግን እንግዳ እንደመሆንሽ መጠን ሴት ልጅ ነሽ፣ እንግዳ ነሽ። በዛ ድጥ በዛ ገደል መውረድ የምትችይ አይመስለኝም። እኛ ባይሆን በምናውቀው መልኩ ሄደን ቀርፈን አምጥተን ብናስረክብሽ ብናመጣልሽ
ደስ ይለኛል። ያው መሞከር አይቀርም ብዬ ነው።
በቃ እናመጣለን። አንቺ ግን እዚያ ገደሉ ላይ መውረድ ስለማትችይ መንገዱ ስለማያስኬድሽ ነው።
እሺ እሺ፣ እዚች አካባቢ ጠብቆታለሁ፣ እርስዎ ይዘውልኝ ይመጣሉ።
ይዤ እመጣለሁ እናቴ።
እሺ እሺ፣ አመሰግናለሁ ጋሽ።
እሺ እሺ፣ አመሰግናለሁ።
ኧረ ጨዋታቸው ፍቅር፣ ግብዣቸው ፍቅር፣ ኧረ ደሳለኝ ደሳለኝ እኔ ስቅር።
ኧረ ደስታ ጣቤና የቃቄ ወርዶት፣ ኧረ ጀግና እስከ ፈረሱ የሚሰግድላት ወደድኩት፣ ፍቅራለኝ አወቅኩት ደሳለኝ በጉራጌ ደሳለኝ፣ በጉራጌ ደሳለኝ፣ በጉራጌ ደሳለኝ፣ በጉራጌ ደሳለኝ፣ በጉራጌ ደሳለኝ፣ በጉራጌ ደሳለኝ፣ በጉራጌ ደሳለኝ።
ይሄንን ብረተፈጀ ይባላል።
ብረተ ፈጀ
ብረተፈጀ ይባላል። ጫፉ ቅርንጫፉ ሳይሆን ቅርፊቱ ነው። የግንዱ ቅርፊት ነው ለጥርስ ውበት የሚያገለግለው። ይሄንን ከላይ ያለው ከግንዱ አካባቢ ያለው ሳይሆን ከላይ ያለው ቅርፊቱ ፋቅ ፋቅ ይደረጋል በቢላ። ይሄንን ተስተካክሎ አሁን ለምሳሌ ስፋቱ ይሄ ነው። ይሄ ሶስት ቦታ መሰንጠቅ ይቻላል። ሶስት ቦታ። ከዚያ በኋላ ለጥርስ መፋቂያ የሚያገለግል ነው። ይሄ ደግሞ ይሄ አዣ ይባላል።
አዠ
አዣ ይባላል። ይሄ አዣ ይባላል። ይሄ ቅጠሉም ምናልባት የጥርስ ችግር ካለ ህመም ካለ ቅጠሉ ይታኘካል፣ ወደ አመመው ጥርስ አካባቢ ይያዛል።
ይያዛል። አሃ
ሲያዝ ድብን አድርጎ ያቃጥላል።
ይሄ እንትን ቀንበጡም ፋቅፋቅ ይደረግበታል ጥርስ እና እሱም ያቃጥላል እና ጥርሳችን ውስጥ ያለ ባክቴሪያ ካለ ይገለዋል። ከዛ ቀጥሎ ደግሞ ጥርሱንም ያነጻል።
ስለ
ይሄ ደግሞ ጢፌ ይባላል፣ ያስታግሳል።
ህመሙንም ያስታግሳል ያኛው
ይሄ ደግሞ በተመሳሳይ ጢፌ ይባላል።
ጢፌ።
ጢፌ ይባላል። ከነዚህ ሁሉ ለጥርስ ችግር በጣም የሚያገለግለው ይሄ ጢፌ የሚባለው ነው። ቅጠሉ አኘክ አኘክ ቢደረግ እንደ ሚጥሚጣ ነው የሚያቃጥለው። ከዛ ጥርስ ያመመው ሰው ካለ እዛ ቅጠሉን አኘክ አኘክ አድርጎ በዛው በታመመው ጥርስ ላይ ይያዛል። ከዛ ባክቴሪያው ይጠፋል፣ ህመሙ ይቀንሳል፣ ይጠፋል። እንደገና ይሄ ቅርንጫፉ እንጨቱን በደንብ ተስተካክሎ በቢላ ተቀርጾ ተስተካክሎ በመፋቂያነት ይጠቅማል እና ይሄም ለዛ ለታመመ ህመም ላለው ጥርስ ያገለግላል። ባክቴሪያ በጠቅላላ ባክቴሪያውን ያጠፋል። ይሄ ነው አገልግሎታቸው። እና ስለዚህ አሁን ያመጣንልሽ አንቺ ሴት ልጅ በመሆንሽ ገደሉ በጣም ከባድ ገደል፣ አንቺ መውረድ የማትችይው ገደል ነበረና ከዛ በቀላል ጉዞ አይደለም አግኝተን ያመጣ ነውና የነዚህ አገልግሎት ይሄ ይመስላል።
አዎ በጣም ደስ ይላል። ጥሩ ነው። እንግዲህ አሁን እኛ በከተማ አካባቢ ያለን ሰዎች ምናልባት ዘመናዊውን ነገር መጠቀም ካልቻልን ባህላዊ ነገር ብንፈልግ በከተማ ላይ ይሸጣል ይሄ ነገር?
ይሄ በከተማ ላይ ጢፌና ይሄ አዠ የሚባሉት አይቀርቡም። ከተማ ላይ አይቀርቡም።
አይቀርቡም።
የሚቀርቡት ቡናና ልሙጨ፣ ብረተፈጀ እነዚህ ይገኛሉ። ከተማ ውስጥ አዟሪዎች አሉ፣ በዚህ ብቻ የሚተዳደሩ እና እነዚህ ከተማ ውስጥ ይገኛሉ። በአዟሪዎች እጅ ይገኛሉ።
ቆርጠው ወስደው ማለት ነው።
ቆርጠው ወስደው በቅርጽ አውጥተውለት እያዞሩ ይሸጡታል። ከተማ ውስጥ ይገኛል። እነዚህ ግን እነዚህ ሁለቶች ጢፌና አዠ አይገኙም። በነዛ በአዟሪዎች እጅ አይገኝም። በጥንቃቄ ነው ተፈልጎ የሚገኘው። እንደነዚህ የትም ቦታ የሚገኝ አይደለም።
ስለዚህ በጣም ጥሩ። እኛም እዛ ስለማናገኘው እንግዲህ ይዘን እንሂዳ ስጦታችን።
ይቻላል። ምን ችግር አለ? ይቻላል፣
እኔም ለባልደረቦቼ ለጓደኞቼ ወስጄ ደግሞ እንሞክረዋለን።
ይቻላል፣ ይቻላል።
እሺ፣ እጅግ በጣም አመሰግናለሁ አባቴ።
እኔም አመሰግናለሁ።
በዛሬው በስለ ውበቶ እንግዲህ ባህላዊ የጥርስ ውበት አጠባበቅን አይተናል። እስከ ዛሬ ድረስ የሚጠቀሙባቸውን የተለያዩ አይነት መፋቂያዎችን ተመልክተናል። እኔ ደግሞ ከዚህ የተሰጠኝን ስጦታ መፋቂያዎች ይዤ ሄጄ ከስራ ባልደረቦቼ ጋር እሞክረውና ውጤቱን እናያለን ማለት ነው። እሁድን በኢቢኤስ ይቀጥላል። አብራችሁን ቆዩ።
አበሜናቴት ጀረ